ጤና ይስጥልን ውድ የኤማ ዲዛይን ተከታታዮች፣ እንዴት ሰነበታችሁ? ትዕግስት ነኝ ከኤማ ዲዛይን። ዛሬም እንግዲህ እንደተለመደው አንዳንድ የተሰሩ ልብሶችን ይዤላችሁ መጥቻለሁኝ። የተወሰነ ጊዜ ጠፍቻለሁ፣ አንዳንድ personal ጉዳዮች ስለነበሩኝ ነው። Anyways አሁን ወደ ስራችን ተመልሰናል። ለዛሬ እንግዲህ ካዘጋጀሁላችሁ ነው የምጀምረው። እንደምታዩቸው ሙሉ የጥልፍ ስራዎች እና የፈርጥ ስራዎች የሆኑ ልብሶች ናቸው። Detail ኣቸውን እስኪ አብረን እንይ። እንግዲህ እነዚህ ልብሶች እንደምታዩቸው አንድ አይነት ዲዛይን፣ አንድ አይነት ስፌት፣ አንድ አይነት ፈርጥ አገባብ እና የጥልፍ አቀማመጥ ነው ያላቸው። የምትለየው እንግዲህ እዚህ ጋር አንዷ ቀሚስ ነች። ይችም ደግሞ የዋናዋ የተመራቂዋ ቀሚስ ስለሆነች ማለት ነው። እና እንግዲህ ይህን ቀሚስ እንደምታዩት ከታች zigzag በምንለው አይነት shape ነው ወደ ላይ ከፍ እያለ የመጣው። መሀል ላይ እዚህ ጋር መስቀሎች አሉ። ከሱ ቀጥሎ ራሱን zigzag ኡን ለመድገም ነው የሞከረው። Just ከነሱ ለመለየት ያህል ዲዛይኑ ራሱን ነው ድጋሚ ወደ ላይ የደገመውና የተሰራው እንግዲህ እንደምታዩት በሶስት አይን ቆንጆ መነን ነው። Simple፣ ጥልፉ ብዙ ያልበዛ። አሁን ለምሳሌ በዚህ ቁመት ልክ ጥቅጥቅ ያለ ጥልፍ ለማይፈልግ ሰው እንደዚህ መሀል መሀል ላይ ክፍተት ያለው ዲዛይን ተወስዶ ትንሽ ቀለል አድርጎ ክብደቱንም ትንሽ ቀነስ አድርጎ መሰራት ይችላል። እና ይሄኛውም በጣም simple ቀላል ቀሚስ ነው። ከላይም እንደምታዩት እንግዲህ በፈርጥና በትንሽ ጥልፉ ያው ከታች የበዛ ስላልሆነ ከላይም የበዛ አድርጎ መውሰድ አንችልም እና just በጥልፍ መልኩ ግን ቆንጆ አድርገን ለማነው በፈርጥ ቆንጆ አድርገን ለማምጣት ሞክረናል። ያምራል። ያው ከሌሎቹ ለየት ብላ እንድትታይ አድርጓታል። ቆንጆ ዲዛይን ነች። ሌሎቹንም እንግዲህ እንደምታዩቸው match የሚያደርጉት የአጃቢዎቹንም እንግዲህ እንደምታዩቸው ከታች almost እዚህ ድረስ አመጣጣቸው አንድ አይነት ነው። ከዚህ በኋላ ደግሞ እዚህ ጋር የወሰድናትን frame ነው እዚህ ጋር የሚያስገባውና ይህም ቆንጆ ሆኖ የተሰራ በሶስት አይን ቆንጆ መነን ቆንጆ ሆኖ የተሰራ ጥልፍ ነው። ከላይ እንደምታዩት እዚች ጋር U ቀበቶ አላት ራሷ ጋር የተሰፋ ማለት ነው። ከላይ አንገቷ V ነው። Simple ሆኖ ነው ጥልፉ የወጣለት። መስቀል አገባባቸው ደስ ይላል። እዚህ ጋር ብትን ያሉት መስቀሎችም just የራሳቸውን የሆነ look እንዲፈጥሩ አድርጎታል እና simple ቀለል ያለ ከእሷ ጋር match ለመሆን ቆንጆ ሆኖ የወጣ ልብስ ነው። እንግዲህ እነዚህ ልብሶች እንደምታዩቸው የአጃቢዎቹ እንደዚህ በምታዩት መልኩ እናንተ top ኡ ልትቀይሩትም ትችላላችሁ፣ ከታች ልትቀንሱም ትችላላችሁ። More ከዚህ በታች ያለው ልትጠቀሙ ትችላላችሁ። Plus frame ኡ ቀርቶ ከመስቀሉ ጋር ብቻ ልትጠቀሙ ትችላላችሁ እና በፈለጋችሁት ማሰራት ነው የምትችሉት። So አሁን እንደዚህ ባለበት በምታዩት ግን ይሄ ቀሚስ ተሰርቶ አልቆለት 22,000 ብር ብቻ ነው። ይሄኛው ደግሞ ራሱን double አድርጎ ነው የደገመው ብያችኋለሁ። ከላይም እንደምታዩት እንግዲህ ትንሽ detail ኡ የበዛ ልብስ ነው። ይህንንም ቀሚስ እናንተ በምትፈልጉት ዲዛይን ከወገብ በላዩ መቀየር ይችላል። ከወገብ በታችሁን መውጣት የምትፈልጉት ማስወጣት የምትፈልጉት ዲዛይንም ካለ ወጥቶ መሰራት ይችላል። እንደዚህ እንደምታዩት እንደዚህ ያልቆለት በምታዩት መልኩ ግን 32,000 ብር ብቻ ነው። እንግዲህ አንድ ላይ ሲሆን ምን ያህል ድምቅ አድርጎ ቆንጆ look ሊሰጥ እንደሚችል የምታዩት ነው። እና just እዚህ ጋር የስፌት style ኧ ትንሽ የተቀየረች አንድ ልብስ አለች። ወገቧ ላስቲክ ነው። Normal V ነች። ቀበቶ አላት። ከነሱ ጋር በቀበቶ እና በአንገቱ ብቻ ትመሳሰላለች ማለት ነው። እና size ኣችሁ ለ shape አይመቸንም ብላችሁ የምታስቡ ሰዎችም በዚህ መልኩ መሰራት ይችላል ማለት ነው። እንግዲህ እንደምታዩት ቆንጆ ድምቅ የሚያደርግ ልብስ ነው። ምርጫችሁ አድርጉ ትላለሁኝ። ወደ ቀጣይ ልውሰዳችሁ። በቀጣይ ደግሞ እንግዲህ ስትገቡ እንዳያችኋቸው በ group የተሰሩ እነዚህ ልብሶች ነው የምናገኘው። እነዚህም እንደምታዩት የጥልፍና የፈርጥ ስራ ናቸው። ወራጅ ናቸው። Almost ሁሉም ተመሳሳይ ናቸው። ትንሽ እጅ ላይ እና መስቀል ላይ እንደየሰው ፍላጎት ትንሽ ተለያይቷል። እዚህ ጋር እንደምታዩት እንግዲህ መስቀሉ ከሌላው ለየት ያለ መስቀል ነው። ያው የ customer ፍላጎት ስለሆነ ማለት ነው። Gold ና ቀይ እንግዲህ ሲቀላቀል ምንም የማይወጣለት color combination ነው። በጣም ነው የሚያምረው። እዚህ ጋር ፈርጡም ጋር ቀይ ፈርጦች ገባ ገባ አድርገንበታል more shine እንዲያደርጉ ማለት ነው። እና በጣም የሚያምር ቆንጆ combination ነው። ሲታይም ፍክት የሚያደርግ simple ጥልፎ ያልበዛ ሲታይ ፍክት የሚያደርግ ቆንጆ ዲዛይን ነው። እንግዲህ እንደምታዩት በጣም ነው የሚያምረው። ይህንንም ልብስ እናንተ በፈለጋችሁት color መቀየር ትችላላችሁ። Plus ባለበት color ም ወራጁ ቀርቶ እጅና አንገት ሆኖ መሰራት ይችላል። በፈለጋችሁት መልኩ መሰራት የሚችል ልብስ ነው። Plus ደግሞ እዚሁ ጋር እዚሁ group ላይ እንኳን እንደምታዩት የአሰፋፍ ዲዛይንም የተቀየረ አለና ሙሉ አንድ አይነት አይደለም። ለምሳሌ አሁን እዚህ ጋር የምታዩትን ልብስ ብታዩ እጇ ሙሉ ነው። አንገቷ ጋር ያለው እዚህ ጋር የአንገቷ ቅርጽ ይለያል። እዚህ ጋር አራት ማዕዘን V የምንለው አይነት አቀማመጥ ይመጣና እዚህ ጋር ግን ወደ ትከሻዋ ጠጋ የሚሉ ትንሽ ገባ ገባ ያሉ ዲዛይኖች አሉና በጣም ነው የሚያምረው የአንገቱን ዲዛይን የመረጠችበት ወይ። ከዛ ሲቀጥል መስቀሏ እዚህ ጋር አነስ ያለች normal መስቀል ነች፣ ደስ ትላለች እሷ። Plus እጁ ጋር እዚህ ጋር አሁን አሻንጉሊቷ ጋር ስለጠበበ ነው። Normal customer ላይ ግን እዚህ ጋር ያዝ አድርጎ plus እዚህ ጋር መቶ ያዝ ሲያደርግ የራሱ የሆነ look አለውና በጣም የሚያምር አይነት ስፌት ነው። እናንተ በፈለጋችሁት ማሰራት ትችላላችሁ። በዚህ ስፌትም ሊሆን ይችላል፣ ስፌት ቀይራችሁም ሊሆን ይችላል። ወራጁን ትታችሁ አንገትና እጅም ሆኖ መሰራት ይችላል። በፈለጋችሁ ተሰርቶ አልቆለት በ21 ሺህ ብር ብቻ ቆንጆ አድርገን እንሰራላችኋለን። ወደ ቀጣይ ልውሰዳችሁ። ወደ ቀጣይ ስወስዳችሁ ደግሞ እንግዲህ እዚህ ጋር የምታያቸውን የሽመና ልብሶች ነው የምናገኘው። እንደምታያቸው ከወገብ በላይ ያለው ዲዛይን የሁሉም የተለያየ ነው። የሁለት ሰው ብቻ ነው እዚህ ጋር ተመሳሳይ የምናየው እና ከዚህኛው ስጀምርላችሁ እንደምታዩት ተላላፊ ነች። እጇ በጣም ሰፊ ቀበቶ፣ ባዶ ቀበቶ፣ ጥልፍ የለውም። ባዶ ቀበቶ፣ መጠነኛ የሆነ ቀበቶ ያላት ልብስ ነች። Top ኡን እና bottom ኡን በጥልፍ በተቻለ መጠን ለማመሳሰል ሞክረናል። Plus ፈርጥ አላቸው። እዚህ ጋር እንደምታዩት ደግሞ ሰፋ ያለ በአምስት አርብ የተሰራ፣ ራሱ ጨርቁ በአምስት አርብ የተሰራ ሰፋ ያለ ቀሚስ ነው። ከላይ top ኡ እንደምታዩት ሙሉ በሚባል ደረጃ ነው እንግዲህ በጥልፍ የገባለት። ፈርጦቹም አብሮ match ለማድረግ ተሞክሯል። ከታች ጋር simple V ግን ደስ የሚል አይነት top ነው። በጣም ያምራል። እንደምታዩት ለቀቅ ያለ እኛ ሹራብ ስራ የምንለው ዝርግፍ አይነት top ነው ያላት። ሁሉም የተለያየ የራሳቸው የሆነ top ነው ያላቸው እና እዚህ ጋር ደግሞ እንግዲህ እንደምታዩት ቀለል ያለ V ያላት ቀበቶ፣ የሚወጣም የሚገባም ቀበቶ አብሮ የተሰራለት ልብስ ነው። Shapey ነው። ከወገብ በላዩ shapey ነው። እዚህ ጋር እጁንም እንደምታዩት shapey ሆኖ የወጣ እጅ ነው ያለው። ለቀቅ ያለ ወይ ደግሞ እንደ ተላላፊዎቹ ዘርገፍ ያለ እጅ አይደለም። እንደምታዩት እንግዲህ በፈለጋችሁት ማለት ነው ከወገብ በላዩ ቆንጆ አድርገን ሰርተን የ group ስራንም ማቅረብ እንችላለን ማለት ነው። ይሄ ልብስ ተሰርቶ አልቆለት 17 ሺህ ብር ብቻ ነው። እዘዙ እንላለን። ወደ ቀጣይ ልውሰዳችሁ። እንግዲህ ወደ ቀጣይ ስወስዳችሁ ደግሞ እዚህ ጋር እንደምታያቸው እነዚህን የ group ልብሶች ነው የምታገኙት። ይህ ልብስ ባለፈው ቪዲዮ ላይ ፈርጥ ገብቶበት ከላይ በጥልፍ ተሰርቶ አሳይቻችሁ ነበረ። በጣም የሚያምር ልብስ ነው። አሁን ደግሞ ሁሉም በልጥፍ ናቸው። ከወገብ በላያቸው በልጥፍ እንዲሰራ ነው የተፈለገው እና በልጥፍ ነው የተሰሩት። አንድ ላይ ሲታዩ ምን ያህል የሚያምር አይነት ጨርቅ እንደሆነ ለማሳየት ነው አንድ ላይ አልብሼ ያመጣሁላችሁ እና በጣም ነው የሚያምሩት። ያኔም ዋጋውን ነግሬያችኋለሁኝ already። አሁንም ደግሞ እንደዚህ በ match መልበስ የምትፈልጉ ምን አይነት look እንደሚኖረው ማየት እንዲቻል በጣም ነው የሚያምረው። እዚህ ጋር ትንሽ size ቀነስ ተደርጎ ነው የተሰራላት። ሙሉ በሰፊው እንዲሆን አልፈለገችም። እዚህም ጋር እንደምታዩት ይሄ size እና ያ size እኩል አይደለም። ይሄም እንዲቀነስ ተደርጎ ነው የተሰራው፣ ያው በሚፈልጉት size ስፋት ልክ ማለት ነው። እና ቁመቱ ዲዛይኑ መቀነስ የሚችል አይነት ዲዛይን ስለሆነ any ቁመት መጠቀም እንችላለን። እዚህ ጋር total ቁመቱ ከታች ወደ ላይ 53 አካባቢ ነው። ያው ከ53 በታች ለሚፈልግ ሰው ቁመቱን ተናግሮ ተቆርጦ መውጣት የሚችል አይነት ልብስ ነው እና ለመቁረጥ የማያስቸግር pattern ያለው አይነት ልብስ ነው። ከወገብ በላያቸው እንደምታዩት እንግዲህ የሁሉም የተለያየ ነው። እዛ ጋ የመጀመሪያዋን ልብስ ስናይ አራት ማዕዘን እጇ ልቅቅ ያለ ወገቧ ላስቲክ አይነት ስራ ነች። እዚች ጋር ስንመጣ ደግሞ shape ሆና ወገቧ ላይ ቀጭን ጥልፍ ያለው፣ ማነው ቀጭን ጥበብ ያለው፣ plus አንገቷ ትንሽ አራት ማዕዘን አይነት ነገር የሆነች shapey ነች። ወደዚችኛዋ ስንመጣ ተላላፊ ቀበቷዋ ሰፋ ያለ ተላላፊ ልብስ ነው የምናገኘው። እዚችም ጋር ስንመጣ እንደዛ ሁሉም የየራሳቸው የሆነ ፍላጎት ያላቸው ልብሶች ስለሆኑ በየሰው ፍላጎት የተሰሩ ልብሶች ናቸው። እንግዲህ እናንተም ጨርቁን አንድ ላይ match ሲደረግ ምን ይመስላል የሚለውን እንድታዩት ስለሆነ ዋጋው እንግዲህ እንደዚህ ተሰርቶ አልቆለት 17 ሺህ ብር ነው። እናንተ ከወገብ በላይም በፈለጋችሁት ማሰራት ትችላላችሁ። በጥልፍ መሰራት ይችላል። በራሱ በልጥፍ መሰራት ይችላል። በፈለጋችሁት መምጣት የሚችል ልብስ ነው። እዘዙን እንላለን። ውድ ተመልካቾቼ እንግዲህ ለዛሬ ይዤላችሁ የመጣሁት እነዚህን ነበረ። ብዙ ጊዜ የተሰሩ ልብሶችን የማሳያችሁ just ልብስ ተሰርቶ አልቆ ምን እንደሚመስል hint ኡን እንድታዩት ነው እና ብዙ ጊዜ በባዶ መምረጥ እና የተሰራ ነገር አይቶ መምረጥ በጣም ይለያያሉ። ስፌትንም በዛው ማየት እንድትችሉ፣ አሰራርንም በዛው ማየት እንድትችሉ፣ ከወገብ በላይ ለእኔ ምን ያምርብኛል የሚለውንም በዛው ማየት እንድትችሉ ጭምር ነው እና እንግዲህ ያያችኋቸውን ወዳችኋቸዋል ብዬ ተስፋ አደርጋለሁኝ። በሚቀጥለው ሳምንት ደግሞ ሌላ ይዤላችሁ እመጣለሁ። አድራሻዬ በአካል መታችሁ ልታገኙኝ ለምትፈልጉ ወርቁ ህንፃ ፊት ለፊት ሚዮ ቤሜል ሁለተኛ ላይ እንገኛለን። በስልክ ቁጥር 0913 275805 ላይ ደግሞ ቢደውሉልን እንመልሳለን።
አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ቻናላችንን subscribe እያደረጉ follow ኣችንን ይጨምሩልን። ሰላም።